ኢትዮጵያ ሀገራችንን ሰላሟን፣ አንድነት፣ ፍቅርን አላህ ያምጣልን። ኢንሻአላህ ከመጥፎ ነገራት ሁሉ አላህ ይጠብቀን ያ ረበል ዓለሚን። ሀገራችንን ሰላም አንድነቱን አላህ ያምጣልን ያ ረበል ዓለሚን። በቃ ይበለን እላችኋለሁ። ሰላሙንም አንድነት፣ ፍቅርን፣ መዋደድን እውነት ለመናገር በጣም ከባድ ነው የሚሰማው ነገር ማለት ነው። አሁን በሰሜን ወሎ ከወልዲያ ተነስቶ በሲኖን ኤክስራል እና የአገዛዙ የተጨመረ በርካታ ባሪ ተሽከርካሪ መኪና ወደ ራያ ቆቦ ግንባር በተለየ ወደ ጉን ራያ ቢሮ ለመግባት ጉዞ ጀምሯል። ይህ የሩሲያን፣ የእስራኤልና የአሜሪካ በልዩ ሁኔታ የሰለጠነ ፕሮቴክቲን ሀገራችንንም ሰላሙን አላህ ያምጣልን። በህዳር 2 2017 ምሽቱ ላይ የስምንተኛ በላይ ክፍለ ዘለቀ ጦር ሽንፍ ያደረገው በርጋዱ በሸፍን በርካታ እንዲዋ የከተማ ጠላት በከበበበት መያዛ በተለያየ ማዕከል ያላቸው ጨምሮ በርካታ የጠላት ኃይሉ ሙትና ቁስለኛ አድርገዋታል። ቁጥሩ ያልታወቀ ተሽከርካሪ መሳሪያን በማሰር እንደሚመስልበት ያወቀው የአብይ ወታደር ዛሬ ከአቢቻና ከሌሎች ቦታዎች ሁለት ዙር 23 መኪና ኃይል በመልከት ሙሉውን እንደማረኩ ተናግረዋል። በሌላ ግንባር የሁለተኛ የተፈራ ደምጤ ክፍለ ጦር ንስር በርጋዱ እና ሸለቃ ወርዲ በበርጋዱ ቆላ ወረዳ ላይ ጎጃም ከተማ የጠላት ኃይልን አመራሮች ያነጣጠረ የቡት ጥቃት ማድረጉን ተችሏል። በጥቂቱ ስድስት አመራሮች የሞቱ ሲሆን ሰባቱ ቁስለኛ ሆነዋል። እንዳለ የጠላት ከጥቅምት ውጭ ሆነዋል። በጥቃት የሰሜን ጎጃም ዞን በምክትል ኃላፊ ወረዳ ዋና አስተዳደር፣ የወረዳ ኮሚሽን ኃላፊ፣ ወረዳ ፋይናንስ ኃላፊና ሌሎችም አጀብ ላይ የነበሩ የመከላከያ አመራሮች ያነጣጠረ ነው። በአማራ ፋኖ በጎጃም በላይ ዘለቀ ስምንተኛ ክፍለ ጦር አራተኛ ቀኑን የያዘ ውጊያ እያካሄደ ይገኛል። በትናንትናው ዕለት ህዳር 2 2017 የበላይ ዘለቀ ክፍለ ጦር አካል የሆነው ሸፈራው ገበይ በርጋዱ የሸበር በርቲ ወረዳ ላይ የእድል የከተማ ቀን 11 ሰዓት እስከ ምሽቱ 2 ሰዓት ለ3 ሰዓታት ተቆጣጥረውታል። ሽፋው በበርጋዱና ከተማውን ባካሄዱ ውጊያ ከ15 የጠላት ኃይሎች ደምስሰዋል። የአማራነት ሀሳብነት በባህር ሳይሆን ከእኔ ላይ ባሉበት በጣም ከባድ ነው። ሀገራችን ሰላም፣ አንድነት፣ ፍቅርን አላህ ያምጣልን። ሁላችንም በዱዓ እንበረታታ እላችኋለሁ። መልካም ጉዞ። Like እና subscribe እያረጋችሁ ቪዲዮ ጀምሩት እላችኋለሁ። حبايبي በጎጃም ቀጠና ያለ አደረጃጀት ከመነሻው ጀምሮ አሁንም የደረሰበት ደረጃ የትግል ውጤታማ ምን ይመስላል? የአማራ ፋኖ በጎጃም አደረጃጀት ዘርፍ ኃላፊ